ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። ለኢሬቻ በዓል ተጓዥ እንግዶች ከ1457 በላይ ተሽከርካሪዎች ተዘጋጁ። አምስት ተቃዋሚ የፖለቲካ ፓርቲዎች የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አመራር የሕግ ጥሰት ፈጽሟል ሲሉ ከሰሱ። ወር ጀምሮ ታሳቢ የሚደረግ የደሞዝ ጭማሪ በሚኒስቴሮች መጽደቁን የገንዘብ በጦርነት እየታመሰች ባለችው ሊባኖስ የሚገኙ ኢትዮጵያውያን መንግስት ለማስወጣት ስራ መጀመሩን አስታወቀ። አሜሪካ ለእስራኤል የአየር ኃይል ድጋፍ ማድረጓን ገለጸች። እስራኤል ከፍተኛ መጠን ያላቸውን 11 ቦምቦችን በመጠቀም ቤይሩትን ደበደበች። የትራንስፖርትና ሎጂስቲክስ ሚኒስቴር የፐብሊክ ሰርቪስ ትራንስፖርት አገልግሎትና ከአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ጋር በመቀናጀት በዓሉን ለማክበር ወደ አዲስ አበባና ቢሾፍቱ ለሚጓዙ ተሳፋሪዎች የትራንስፖርት እጥረት እንዳያጋጥም በቂ ዝግጅት ማድረጉን አስታውቋል። ሚኒስቴሩ ባወጣው መግለጫ በአዲስ አበባ በአምስቱ መግቢያ በሮች ላይ ወደ በዓሉ ማክበሪያ ቦታ የሚያደርሱ ከአዲስ አበባ ሲቲ ባስ 907 የከተማ አውቶቡሶች፣ 400 የፐብሊክ ሰርቪስ ትራንስፖርት አገልግሎት ተዘጋጅቷል ብለዋል። በቢሾፍቱ ለሚከበረው የኢሬቻ በዓልም 150 ሀገር አቋራጭና መለስተኛ አውቶቡሶች መዘጋጀታቸውን የሚኒስቴሩ መረጃ አመላክቷል። በአጠቃላይ ታክሲዎችን ሳይጨምር ለበዓሉ አገልግሎት የሚሰጡ 1457 ተሽከርካሪዎች ተዘጋጅተዋልም ተብሏል። አምስት ተቃዋሚ የፖለቲካ ፓርቲዎች የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አመራር የሕግ ጥሰትን ፈጽሟል ሲሉ ከሰሱ። የጋራ ምክር ቤቱ አስቸኳይ ስብሰባ እንዲጠራ እንዲያደርግ የኢትዮጵያ ብሔራዊ ምርጫ ቦርድን ጠይቀዋል። ጥያቄውን ያቀረቡት የፖለቲካ ፓርቲዎች የኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ፣ የወላይታ ብሔራዊ ንቅናቄ፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲና ህብር ኢትዮጵያ ዴሞክራሲ ፓርቲ ናቸው። ፓርቲዎቹ አርብ መስከረም 24 ቀን 2017 ዓ.ም በአዲስ አበባ ካሳንቺስ አካባቢ በሚገኘው በኢህአፓ ጽሕፈት ቤት በሰጡት ጋዜጣዊ መግለጫ በወቅቱ የጋራ ምክር ቤቱ አመራር ተፈጽመዋል ያሏቸውን ጥሰቶች ዘርዝረዋል። አምስቱ ፓርቲዎች የጋራ መግለጫ በንባብ ያሰሙት የወብን ሊቀመንበር አቶ አማኑኤል ሞጊሶ የፖለቲካ ፓርቲዎች የጋራ ምክር ቤት የአመራር ዘመን ነሐሴ 13 2016 ዓ.ም መጠናቀቁን ገልጸዋል። ሆኖም የምክር ቤቱ አመራር የስራ ዘመኑን ወደ 2 ዓመት ለማራዘም አባላቱ የማያውቁትን የማሻሻያ ጥያቄ ለምርጫ ቦርድ ማቅረቡን አስረድተዋል። ከመስከረም ወር ጀምሮ ታሳቢ የሚደረግ የደሞዝ ጭማሪ በሚኒስቴሮች ምክር ቤት መጽደቁን የገንዘብ ሚኒስቴሩ ገለጹ። ዝቅተኛ ደሞዝ ተከፋይ ለሆኑ የመንግስት ሰራተኞች ከመስከረም ወር ጀምሮ ታሳቢ የሚደረግ የደሞዝ ጭማሪ ከትላንት በስቲያ በተካሄደው የሚኒስቴሮች ምክር ቤት ስብሰባ መጽደቁን የገንዘብ ሚኒስቴሩ አቶ አህመድ ሺዴ ተናገሩ። የደሞዝ ጭማሪው 92 ቢሊዮን ብር ተጨማሪ በጀት መጠየቁን የገንዘብ ሚኒስቴሩ ገልጸዋል። ሚኒስቴሩ ይህንን የተናገሩት ከ2 ወራት በፊት መተግበር የጀመረውን የማክሮ ኢኮኖሚ ፖሊሲ ማሻሻያ አስመልክቶ በትላንትናው ዕለት ለመንግስት ቅርበት ላለው ፋና ቴሌቪዥን በሰጡት ማብራሪያ ላይ ነው። አቶ አህመድ በዚሁ ገጻቸው የፖሊሲ ማሻሻያው በጎላ መልኩ ማህበራዊ ጫና እንዳያስከትል በወጣው እቅድ መሰረት ስራዎች እየተከናወኑ መሆኑን ተናግረዋል። ፌዴራል መንግስት በተለይም ዝቅተኛ ገቢ ያለው ማህበረሰብ የመደገፍ ወይም የመደጎሙ ስራ አጠናክሮ መቀጠል አለበት የሚለው ከእቅዱ መካከል አንዱ መሆኑን የገንዘብ ሚኒስቴሩ ጠቅሰዋል። የማክሮ ኢኮኖሚ ፖሊሲ ማሻሻያው ይፋ በተደረገበት ወቅት ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች አስፈላጊ የደሞዝ ድጎማና ማሻሻያዎች ለተወሰኑ ጊዜያት እንደሚደረግ መገለጹ ይታወሳል። ይህ የደሞዝ ጭማሪ ከትላንት በስቲያ ማክሰኞ መስከረም 21 2017 ዓ.ም በተካሄደው የካቢኔ ስብሰባ ላይ መጽደቁን አቶ አህመድ ሺዴ ተናግረዋል። ከመስከረም ወር ጀምሮ ታሳቢ የሚደረግ የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን በማሰብ የተገበረ መሆኑን የገንዘብ ሚኒስቴሩ አስረድተዋል። የሞቱት ሁሉም ኢትዮጵያውያን ናቸው ሲል በጅቡቲ የሚገኘው የኢትዮጵያ ኤምባሲ አስታወቀ። ሰሞኑን በጅቡቲ የባህር ዳርቻ በደረሰው የጀልባ መስጠም አደጋ በአደጋው የሞቱት ዜጎች በሙሉ ኢትዮጵያውያን መሆናቸውን መረጋገጡን በጅቡቲ የሚገኘው ኤምባሲ አስታውቋል። መስከረም 21 ቀን 2017 ዓ.ም ማምሻውን ከየመን ወደ ጅቡቲ 320 መደበኛ ያልሆኑ ፍልሰተኞችን ይዘው የተነሱት ሁለት የስደተኞች ጀልባዎች በጅቡቲ ባህር ዳርቻ አካባቢ ሲደርሱ በደረሰው አደጋ የበርካታ ሕይወት ማለፉን ይታወሳል። አደጋውን ተከትሎ 48 ፍልሰተኞች ሕይወታቸው ሲያልፍ 197 ፍልሰተኞች ከአደጋው ተርፈው ኦቦክ የሚገኘው ዓለም አቀፍ የስደተኞች ካምፕ መድረሳቸው ተጠቅሷል። የቀሩት 75 ፍልሰተኞች አካል የማፈላለጉ ስራ በነፍስ አድን ሰራተኞች መቀጠሉም ተጠቁሟል።
እስካሁን በስፍራው በደረሰው የዜጎች ማጣራት ሂደት ሁሉም ፍልሰተኞች ኢትዮጵያውያን መሆናቸውን ከሚመለከታቸው አካላት በተገኘው መረጃ ማወቅ መቻሉን በጅቡቲ የኢትዮጵያ ኤምባሲ ገልጿል። በጦርነት እየታመሰች ባለችው ሊባኖስ ከባድ ችግር ውስጥ የሚገኙ ኢትዮጵያውያን ከሀገር ለመውጣት ድጋፍ እንዲደረግላቸው እየጠየቁ ባለበት ወቅት የኢትዮጵያ መንግስት ለማስወጣት ስራ መጀመሩን አስታውቋል። እስራኤል በሊባኖስ የአየር ጥቃት ከጀመረች 2 ሳምንት ሲሆናት ከቀናት በፊት ደግሞ የእግረኛ ሰራዊቷን አሰማርታ ሊባኖስ ውስጥ ዘመቻ እያካሄደች መሆኑ ተዘግቧል። ከፍተኛ ቁጥር ያላቸው ኢትዮጵያውያን በአስቸጋሪ ሁኔታ በሊባኖስ ውስጥ የሚገኙ ሲሆን በተቀሰቀሰው ጦርነት ምክንያት ደግሞ ለከፋ ችግር መዳረጋቸውን አስመልክተዋል። ጦርነቱ በፈጠረው አደጋና ችግር ምክንያት አብዛኞቹ ኢትዮጵያውያን ከሊባኖስ በመውጣት ወደ ሀገራቸው ለመመለስ ፍላጎት እንዳላቸው ቢቢሲ ያነጋገራቸው ሶስት ኢትዮጵያውያን ገልጸዋል። የኢትዮጵያ መንግስት በሊባኖስ የሚገኙትን ዜጎች ለማስወጣት የሚሰራው በውጭ ጉዳይ ሚኒስቴር ዴኤታ ብርቱካን አያኖ የሚመራ ኮሚቴ ማቋቋሙን የመንግስት መገናኛ ብዙኃን ዘግበዋል። ኮሚቴው በችግር ላይ የሚገኙትን ኢትዮጵያውያን ለማስወጣት የሚያግዙ ባለሙያዎች ወደ ሊባኖስ እንደሚልክ የገለጸ ሲሆን ለዚህም በሀገሪቱ የሚገኙ ኢትዮጵያ ቤይሩት በሚገኘው ቆንስላ ጽሕፈት ቤት አማካኝነት እንዲመዘገቡ ጥሪ አቅርበዋል። ዋነኛው ጥያቄ እየተፈጸመ የሆነው የሂዝቦላ ጠንካራ ይዞታ በሚገኝበት በደቡባዊ ሊባኖስ ውስጥ በሚገኘው አካባቢ ካለፈው ሳምንት ጀምሮ የሀገሪቱ ዜጎችና በተለያዩ የስራ ላይ ተሰማርተው የሚገኙ ኢትዮጵያውያን ተፈናቅለው ወደ ቤይሩትና ሌሎች ከተማዎች ሸሽተዋል። የእስራኤል ጥቃት ኢላማ ከሆነው አካባቢ ሸሽተው ወደ መጡት አካባቢ አንዷ የሆነችው ኢትዮጵያዊት አለም ባለፈው ቅዳሜ ነበር ከልጇና ከባለቤቷ ጋር ወደ ዋና ከተማው ቤይሩት የገባችው። ይኖሩበት በነበረው አካባቢ የተፈጸመው ጥቃት እንዳስደነገጣቸውና ቤታቸውን ለቀው ለመሸሽ እንደተገደዱ የምትናገረው አለም በድንጋጤ ምንም ነገር ሳንይዝ ነው ነፍሳችንን ለማትረፍ የወጣነው ስትል ለቢቢሲ ተናግራለች። በርካታ ኢትዮጵያውያን ከተለያዩ የሊባኖስ ክፍሎች ወደ ዋና ከተማዋ ቤይሩት እየገቡ ሲሆን በተለይም ወደ ኢትዮጵያ ቆንስላ ጽሕፈት ቤት በመሄድ ድጋፍና ወደ ሀገራቸው የሚመለሱበት መንገድ እንዲፈለግላቸው ጥረት ቢያደርጉም እስካሁን ምንም ምላሽ እንደሌለ ይናገራሉ። አሜሪካ ለእስራኤል የአየር ኃይል ድጋፍ ማድረጓን ገለጸች። አሜሪካ ትላንትና ምሽት እስራኤል በኢራን የተተኮሱ ሚሳኤሎችን እንድታከሽፍ የጸረ ባላስቲክ ሚሳኤል ድጋፍ ማድረጓን አስታወቀች። በፔንታገን መግለጫ የሰጡት የአሜሪካ መከላከያ ኃይል ቃል አቀባይ ሜጀር ጄኔራል ፓትሪክ ራይደር ወደ ቴል አቪቭ የተተኮሱ ባላስቲክ ሚሳኤሎችን ለማክሸፍ አሜሪካ ብዛት ያላቸውን ጸረ ባላስቲክ ሚሳኤሎችን አሰማርታ እንደነበር አረጋግጠዋል። ኢራን ቀደም ሲል 110 የባላስቲክ ሚሳኤሎችና 30 የመርከብ ሚሳኤሎችን ተኩሳ እንደነበር አስታውሰው የአሁኑ ጥቃት ኢራን ከምንጊዜውም በላይ በቁጥር በርከት ያሉ ሚሳኤሎችን የተኮሰችበት መሆኑን አስታውቀዋል። ስለ ኢራን ጥቃት ዝግጅት አሜሪካ ምንም አይነት እውቅና እንዳልነበራት ገልጸዋል። የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው ኢራን ወደ እስራኤል የሚሳኤል ጥቃት መፈጸሟን ተከትሎ ከጠዋት ጀምሮ በነጩ ቤተ መንግስት በተገባው የሁኔታ መከታተያ ክፍል ውስጥ መመላለሳቸው ተነግሯል። አሜሪካ እስራኤል ባደረገችው የሚሳኤል መከላከል ድጋፍ ማድረጓንም አረጋግጠዋል። የእስራኤል ጦር ኢራን 180 የሚጠጉ ሚሳኤሎችን ወደ መተኮሷን የገለጸ ሲሆን ከተተኮሱት ውስጥ አብዛኞቹ ሚሳኤሎች በጸረ ባላስቲክ ሚሳኤል አማካኝነት ከሽፈዋልም ብሏል። የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን ጥቃቱ የኢራን ጥቅምና የዜጎች ደህንነትን ለማስጠበቅ የተደረገ ወሳኝ እርምጃ ነው ሲሉ ተናግረዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ኢራን ከባድ ስህተት ፈጽማለች በማለት ጠቅሰዋል። ከበድ ያለ አጸፋም ምላሽ እንደሚጠብቃት ዝተዋል። እስራኤል ከፍተኛ መጠን ያላቸውን 11 ቦምቦችን በመጠቀም ቤይሩትን ደበደበች። ይህ ጥቃት የተሰነዘረው አርብ ሊነጋጋ ሲል ነው። ፍንዳታው ከፍተኛ ነበርም ተብሏል። ፍንዳታው የተከሰተው ከቤይሩት ዓለም አቀፍ አየር ማረፊያ ብዙም ሳይርቅ ነው። እስራኤል ኢላማ ያደረገችው ምን እንደሆነ ባይገለጽም የሊባኖስ ሚዲያዎች ግን የሐሰን ነስረላ ምክትሎች ይኖራሉ ተብሎ የሚጠበቅበት ሰው መሸሸጊያ ምሽግ ለመምታት የተሰነዘረ ነበር ሲሉ ዘግበዋል። የእስራኤል ሚዲያዎችም በተመሳሳይ የነስረላ ተተኪ ሊሆኑ የሚችሉ ሰይፈዲንን ኢላማ ያደረገ ጥቃት ነበር ብለዋል። ሐሺም ነስረዲን በዚህ ጥቃት ስለመገደላቸው ከእስራኤል ሆነ ከሄዝቦላ ለጊዜው የተባለ ነገር የለም። ሰይፈዲን ከሄዝቦላ መስራቾች አንዱ ናቸው። በቅርብ የተገደሉት የሄዝቦላህ መሪ ሐሰን ነስረላህ ይተካል ተብሎ በስፋት ሲነገር ነበር። የእስራኤል የዛሬ ማለዳው ጥቃት ከፍተኛ እንደነበርም ተነግሯል። የተሰነዘሩት ቦምቦችም ምሽግን ሰንጥቀው መግባት የሚችሉ ነበሩ። ጥቃት ከተሰነዘረባቸው ስፍራዎች አቅራቢያ የሚገኘው አየር ማረፊያ ዳሂህ የሚባለው የሂዝቦላህ ይዞታ የሚጎራበት ነው። በቤይሩት ንጋት ላይ የፍንዳታው ጭስ ከርቀት ይታይ እንደነበር ነዋሪዎች ለቢቢሲ ተናግረዋል። ቻችን ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።